ወበረካቱ። የተከበራችሁና የተወደዳችሁ ውድ አድማጭ ተመልካቾቻችን እንደምን አላችሁ? እኔ አልሐምዱሊላህ በጣም ደህና ነኝ። በጣምም ደስ ብሎኛል። አልሐምዱሊላህ ረቢል ዓለሚን። በመጀመሪያ ከመግቢያዬ የኦኤምኤን ድርጅት አጠቃላይ አባላቱን ማመስገን እፈልጋለሁ። ከጀግኖቻችን ጋር እንደሚገናኝ ድልድይ ሆነውናል። ሌላ ደግሞ ጀግኖቻችን በድፍረትና በእንትን ወጥተው እንዲናገሩ ድምፅ ሆነውናል። በጣም እናመሰግናለን። ሁልጊዜም ኦኤምኤን ድርጅቶች ሚዲያ በጣም ለሁሉም ለጭቁን ሕዝብ የቆማችሁ መሆናችሁን በየጊዜ እያስመሰከራችሁ ነው። አላህ እንግዲህ እድሜውንም ጤናውንም ሁሉንም ይስጥልን። ኦሮሞ ሚዲያ ኔትወርክን መስራቹንም ህዝቡንም ሳናመሰግን አናልፍም። በጣም በጣም ከልብ እናመሰግናለን። እኔ በበኩሌ በጣም አመሰግናችኋለሁ። በጣም እጅግ በጣም አመሰግናለሁ። አላህ ያክብርልኝ፣ ክበሩልን። ሁልጊዜም ደግሞ እንደዚህ ሀቅን እያነገሳችሁ የምትኖሩ ያደርጋችሁ። በጣም እናመሰግናለን። ኦኤምኤን እና ሌሎችን የሚዲያ አካላትን ማነጻጸር እፈልጋለሁ። ኦኤምኤን በጣም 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 እጅግ በጣም እናመሰግናለን። ምክንያቱም የሲዳማ ህዝብ ሲበደል ከጎኑ ቆሞ ይኸው ለስኬት አብቅቶታል። ሌሎችም የወላይታም ህዝብ በተለያዩ በኢትዮጵያ ባሉ ብሔር ብሔረሰቦች እየተገኘ ችግራቸው ምን እንደሆነ እያስተላለፈልን ነው። በተቃራኒው ደግሞ ስለ ኢትዮጵያዊነት ይመለከተናል የሚሉት ከስም ጀምሮ ሰበካውንም ምናምንም የሚያስተላልፉልን ሚዲያዎች አላገኘናቸውም። ለችግራችን ጊዜ አልሆኑልንም። ለችግራችን ጊዜ ያልሆኑልን ሚዲያዎች ደግሞ ማለት ይሄ ኢትዮጵያዊነት ቢሰበክበት አይጥምም። መሆን ያለበት ልክ እንደነ ኦኤምኤን፣ በመሰረቱ ከሆነ ኦኤምኤን የኦሮሞ ሚዲያ ኔትወርክ ነው። ኦሮሞ ማህበረሰብ ብቻ አይደለም እያገለገለ ያለው፣ በኦሮሞ ማህበረሰብ ነው የሚተዳደረው እና ኦሮሞን ነው ማገለግለው ብሎ አልቆምም። በጣም ገራሚና በጣም ንጹህ የማገልገል ፍላጎት እንዳላቸው ትልቅ ማሳያ ነው እና ሁል ጊዜ ሊመሰገኑ ይገባል። ሊመሰገኑ ብቻ ሳይሆን እንደዚህ ከፍ አድርገን እነሱን እንትን ማለት አለብን። ሌሎቹ የማይገባቸውን ቦታ ወስደዋሉ። እስከዛሬ በምናባችንም በምናችንም ስንስል የነበረው ነገር የኦሮሞን ሕዝብ ክፉ፣ ሌላውን ደግሞ ጥሩ እያደረግን ነበረ። እንግዲህ ለዛ ጊዜ አላህ ይቅር ይበለን። ማን ትክክለኛ ሰው፣ ማን ትክክለኛ ኢትዮጵያዊ፣ ማን ደግሞ ጸረ ኢትዮጵያዊ መሆኑን ብዙ ሰው እየተገለጠለት ይመስለኛል። አልሐምዱሊላህ እኔ በበኩሌ ስለተገለጠልኝ በጣም ደስተኛ ነኝ። ከዚህ በኋላ እኔ ምንም ማድረግ ስለማልችል እንግዲህ በዚህ ነገር እንትን እላለሁ አይደለም፣ ግን ኦኤምኤኖችን ሳላመሰግን ማለፍ አልፈልግም። በጣም እጅግ በጣም ልትከበሩ ልትመሰገኑ የሚገባችሁ ሚዲያዎች ናችሁ። ከላይ እስከታች በጣም በጣም እጅግ በጣም እናመሰግናለን። የኢትዮጵያን ሕዝብ አክብራችሁ ወዳችሁ ችግር ችግሬ ነው ብላችሁ ድምፅ የኔ የተመሰረትኩት ለእናንተ ድምፅ ነው፣ ድምፅ ለሌለው ለድምፅ አልባው ሰው ነው ብላችሁ ድምፅ ለምትሆኑት ማህበረሰብ ሁሉ እኔ እነሱን ወክዬ ሁሉ ባመሰግን ደስ ይለኛል። በጣም እጅግ በጣም እናመሰግናለን። ክበሩልን። ሁሌም የበላይ ሁኑ። የበላይነታችሁን እያሳያችሁ ነው። ትክክለኛ የኢትዮጵያ ማህበረሰብ አንድነቱ መቻቻሉም ኢትዮጵያ አንድ ናት የሚለውን ከሌላው ማህበረሰብ ይልቅ እናንተ ጋር ነው የምናየው። እውነትም የኦሮሞ ሕዝብ እኔ እንጃ በምን እንደምገልጻችሁ አላውቅም። በተለይ ደግሞ ኦኤምኤን ያው ማህበረሰቡ የተገራ ስለሆነ ነው ሚዲያው ላይ ያሉ ሰዎች ያው አንድ ግለሰብ ቤተሰብን ይገራል፣ ቤተሰብ ደግሞ ማህበረሰብን ይገራል እያለ ነው የሚሄደው። እና እንግዲህ የአንድ ሰው ውጤት ለቤተሰቡ ውጤት ሆነ፣ የቤተሰቡ ውጤት ለማህበረሰቡ ሆነ፣ የማህበረሰቡ ደግሞ ሚዲያው፣ ሚዲያው በማህበረሰቡ ስለሆነ ኦሮሞ ሚዲያ ኔትወርክንና የኦሮሞን ህብረተሰብ ነጣጥሎ ማመስገን አይቻልም። እጅግ በጣም እናመሰግናለን። ክበሩልን። ነፃነታችሁን እንዳወጃችሁ ሁሌም የበላይ እንደሆናችሁ እንድትኖሩ የዘላለም ምኞታችን ነው። እኛም ከእናንተ ጋር ነን። በጣም እንወዳችኋለን። Ani isin jaalladha። ኦሮሞ ማህበረሰቦች በጣም ወዳችኋለሁ። እናመሰግናለን። እጅግ በጣም አድርገን እናመሰግናለን። እኔ በበኩሌ እጅግ በጣም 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 አመሰግናችኋለሁ። ድምፅ ሆናችሁናል። ምን ድምፅ ብቻ፣ የማናውቃቸውን ከዚህ በፊት እንደዚህ አይነት ሰዎች አሉን ብለን የማናስበውን ሰዎች እንዲህ የምንኮራባቸው፣ ዛሬ የምንኮራቸው፣ የምንተማመንባቸው ተገን የሚሆኑን ሰዎች አውጥታችሁልናል። ይሄ ደግሞ ከማንም ሊገኝ አልቻለም። እጅግ በጣም እናመሰግናለን።
ክበሩልን እንላለን። ሲቀጥል ደግሞ ትናንትና ቀርባችሁ የስልጤን መላውን የስልጤን ህዝብ ያስፈነደቃችሁ በደስታ እንትን ያላችሁ በጣም እናመሰግናለን። ወንድሞቻችን ማሩፍና ዘኑር በጣም በጣም እናመሰግናለን። እድሜውንም እውቀቱንም አላህ ጨምሮ ጨማምሮ ይስጣችሁ። እኛንም እንዳስደሰታችሁ ያረብ ጌታዬ ሁላችሁንም ቤታችሁም ኑሯችሁም ሁሉ ነገራችሁ ደስታ ይሆንላችሁ ዘንድ በጣም ምኞቴ ነው። ማሻአላ በጣም ትልቅ ሞዴል የምትሆኑ ሰው ናችሁ። እኔ በበኩሌ እንደዚህ ህጉን አብጠርጥሮ የሚያውቅ በእኛ በኩል ሰው ያለ አይመስለኝም ነበረ። ግን አልሐምዱሊላህ ስልጤ አኩም በወልዳዱ ሸት ታበዳት ኢንሻአላህ አኩም ታበታት ቀዳም ቀዳም ድሮም እነሱ አባቶቻችን አስከብረው ለእኛ እንዳስተላለፉ በእርግጥም ፋፎች እንዳላችሁ አስመስክራችኋል። እነ ሻሚል ሰቡ እንዳልሞቱ አደራ እንዳልተበላ ማሳያ ትልቅ ምልክት ነው ለእኔ ማለት ነው። ዛሬ እንደዚህ ተሞክታችሁ እንትን እንዳላችሁ ሌሎቻችሁም ደግሞ በሌላም ዘርፍ ያላችሁ እንደዚህ አዋቂዎች እየወጣችሁ role model ኦችን እነሱን እንደ role model አድርጋችሁ እየወጣችሁ እውቀታችሁን ብታጋሩን፣ እንደዚህ አዋቂ የለባትም ምናምን እያሉ እንትን ለሚሉን ሰዎች እየወጣችሁ እንደዚህ ልክ ልካቸውን ብታስይዙልን በጣም ደስ ይለናል። አላህ ይቄራም ከመጥፎ ነገር ሁሉ ከሰውም ከሰይጣንም ክፋት አላህ ይጠብቃችሁ፣ አላህ ይጠብቃችሁ። የባዲ ወልድ ብቻ በጣም በጣም ነው ያኮራችሁን። እንዳኮራችሁን እንግዲህ ያው ኩራት ለሙስሊም አይገባም እና ያው አላህ ያክብርልን። አላህ በዱንያም በአኼራም ያስደስታችሁ፣ የዱኑንም የዱንያውንም እውቀት አላህ ይጨምርላችሁ ሳላል ማለፍ አልፈልግም። ሌላ ጊዜ ሌላው ደግሞ በዚህ ሰሞን አነጋጋሪ የሆነው ነገር የኢትዮጵያ ፕሬስ ድርጅት ያወጣው መግለጫ ነው። እሱም ደግሞ ሙስሊሞች ብቻ ያው ትንሽ ይከብዳል። እናንተ ሁል ጊዜ ለምንድን ነው ሃይማኖትንና ፖለቲካን የምታያይዙት? በአንዱ አልሆን ሲላችሁ በአንዱ ትመጣላችሁ። ይሄ ነገር በጣም ጥሩ አይደለም። አብሮ ለመሄድም የሚያስችል አይነት ነገር አይደለም እና ስለዚህ ሃይማኖትና ፖለቲካን አታያይዙ። ሁሉም እንግዲህ እንደፈለገ ሃይማኖቱን በሃይማኖቱ ይሄድ፣ ፖለቲካውን በፖለቲካው ይሄድ። ሁለቱ መጋጨት ያለባቸው ርዕሶች አይደሉም። ሲጋጩም ደግሞ ደስ አይልም። እንደተከባበርን ብንኖር ይሻላል። ያው ተከባብረን እንኳን አይደለም የነበር ነው፣ እኛ እየቻልናችሁ ነው የነበር ነው። እናንተ በወጣ በገባው የሙስሊሙን ህብረተሰብ ነገር እየፈለጋችሁ ምናምን ምናምን ነገር ነበረ እንትን ስትሉ የነበረው። ይሄ ደግሞ አዋጭ አይመስልም። በጣም ያስጠላል። በሃይማኖት የሚነሳ ነገር በጣም ይደብራል። እና ደግሞ ከመደበሩ ደግሞ በጣም የሚያስጠላው ከሚዲያ ተቋም መሆኑ ነው። ምናልባት የአንድ ግለሰብ ሀሳብ ምናምን ቢሆን ኖሮ ችግር የለውም። ግን የሚዲያ እንደዚህ አይነት ነገር ማስተላለፉ በጣም ነውር ነው። ከአንድ ፕሬስ ሚዲያ እንደዚህ አይነት ነገር አይጠበቅም። በጣም ይደብራል። እና ይሄን ለሀገሩ ሟች የሆነውን ህዝብ ወጥተህ ይቅርታ ብትጠይቅ በይፋ በጣም ደስ ይለኛል፣ እንደኔ ማለት ነው። ለምን በጣም ያዘንብን። እኔ በበኩሌ በጣም አዝኛለሁ። መሆን የሌለበት ነገር ነው እና ከዚህ በኋላ ቢታረም አሪፍ ነው። ሌላው ደግሞ ዘኑርና ማሩፍ እንዳስደሰታችሁን አላህ ያስደስታችሁ። ሌሎቻችሁም ደግሞ የስልጤ ልጆች ባይላችሁበት በያላችሁበት ቦታ በየዘርፋችሁ እየወጣችሁ ለክልልነቱ እንትን ማለት አለባችሁ። ያው ክልልነቱ በፊትም ጸድቆ ቢሆን ያው አንዳንድ ኃይሎች ይሆናል እያሰናከሉት ያሉት። እነሱን ኃይሎች ለመጋፈጥ እንደዚህ በእውቀት የበቁ የነቁ ሰዎችን ይዘን መብታችን ሊገፋ አይገባም። የስልጤ ማህበረሰብ ደግሞ እናንተም እውቀት ያለው በእውቀቱ፣ ታሪክም አዋቂው ታሪኩን እየነገረ፣ ሌላውም ደግሞ እንደዚህ የህግም ጥናትም የሚያደርገ ሰው ካለ የህጉን ነገር እያስተማረ የስልጤ ማህበረሰብ መብቱንና ግዴታውን አውቆ ነው መኖር ያለበት። መብቱን እንዲያውቅ አስተምሩት፣ ግዴታውንም እንዲያውቅ አስተምሩት፣ መብቱን እንዲያስከብር እርዱት። ያው እኛ የምንፈልገውን የተማረም ሰው እጦት አይደለም፣ financial ም እጦት አይደለም። ብቻ እኛ ያጣነው ነገር መሪ ነው፣ ጥሩ መሪ ነው። አልሐምዱሊላህ አሁን ደግሞ መሪዎቻችን ብቅ ብቅ እያላችሁ ነው። ስለዚህ ያው እንግዲህ ስልጤ እንደምትከበር እርግጠኛ ነኝ። بإذن الله بإذن الله። ያው በዱዓ እንበርታ እንበራታ።
ይሄ በጣም ትልቅ ደስ የሚል ገድል ነው። በተለይ ትላንትና እኔ እንጃ ወላሂ ያደርኩበትን ሀል ባትጠይቁኝ ደስ ይለኛል። ሆነ አፌን ከፍቼ ነበረ ሳዳምጣቸው የነበረው። እንደዚህ የበቁና የነቁ ምሁሮች አሉ ብዬ አልጠበቅኩም ነበረ። ብቻ እኔም surprise እንደሆንኩኝ አብዛኛው የስልጤ ማህበረሰብ surprise እንደሆነ በጣም እርግጠኛ ነኝ። እና ይህንን እነዚህን ልጆች እንቁዎቻችንን አላህ ይጠብቅልን። ይበልጥ ደግሞ ሌሎቻችሁም ደግሞ በየዘርፋችሁ እየወጣችሁ ልታግዟቸው የግድ ይላል። ለምን እነሱ ብቻቸውን አይደሉም እንትን ማለት ያለባችሁ። እነሱ ከፊት ወጡ እንጂ ሌሎቻችሁ መከተል መቻል አለባችሁ። ሁሉም በየአቅሙ እየወጣ ይሄን ነገር እውን ማድረግ አለበት እና እጅ ለእጅ መያያዝ አለብን። እጅ ለእጅ ለመያያዝ ደግሞ ሁሉም የየራሱን ኃላፊነት መወጣት አለበት። እነሱ ኃላፊነታቸውን ተወጥተዋል። እንደውም ከኃላፊነታቸው በላይ፣ ከሚገባው በላይ ኃላፊነታቸውን ተወጥተው እዚያ አድርሰውልናል። ትናንትና ማሩፍና ዘኑር አላህ እድሜያቸውን ይስጣቸው፣ አላህ እውቀቱን ይጨምርላቸውና ይሄም ወጥተው ተጋፍተውልናል። የተረፍን ደግሞ ሌሎቻችሁም እርግጠኛ ነኝ፣ እኔ ብዙ ምሁራን እንዳሉ በጣም እርግጠኛ ነኝ። ምናልባት የሁኔታዎች አለመመቻቸት ወይ ደግሞ የመናገር ድፍረቱን ማጣትም ሊሆን ይችላል፣ አላቅም። ግን ወጥታችሁ አቤት ማለት አለባችሁ። አቤት ካላልን፣ ዛሬ ለማህበረሰቡ መብቱና ግዴታውን ካላሳወቅነው ነገ ለሚመጣበት ነገር ተጠያቂ ማን ሊሆን ነው? እኛው ነው የምንሆነው። መብቱንና ግዴታውን ያወቀ ማህበረሰብ መፍጠር መቻል አለብን። የተማሩ፣ የበቁ፣ የነቁ ማህበረሰብን መፍጠር መቻል አለብን። ለዚህ ደግሞ ልክ እንደ chain የሆነን OMN ነው። በጣም እናመሰግናለን። ከህዝቡ ጋር አስተዋውቀህልናል። እንግዲህ አላህ ክበሩልን ነው የምንለው። በጣም እናመሰግናለን። ይበልጥ ደግሞ እኛም የራሳችን የሆነ ሚዲያ ኖሮን እንደዚህ አይነት ነገሮች ሲኖሩ እንደዚህ የእኛም ብቻ ሳይሆን ለማህበረሰቡ የሚጠቅም፣ የማህበረሰብ አይን ጆሮ የሆነ፣ ልክ እንደ OMN እነሱን እንደ role model አድርገን የራሳችን የሆነ ሚዲያ ቢኖረን በጣም ደስ ይለኛል። ለምን አንደኛም የመረጃ እንትን አለማለት ነው፣ ሰውን እርስ በርስ እንዳይያያዝ ያደረገው። መረጃ ጉድለት ደግሞ ሲኖር ትንሽ ይከብዳል። ለሰው መረጃውን ለመስጠት እንዲያመች በህብረት ተሰርቶ የሆነ ነገር ቢደረግ በጣም ደስ ይለኛል። የስልጤ ባለሀብቶች በዚህ ነገር ላይ ብታስቡበት በጣም ደስ ይለኛል። የስልጤ ጋዜጠኞችም ሆናችሁ ምሁሮች፣ በቃ ሁላችሁም በየአቅማችሁ ሁሉም በሚችለው ነገር ይሄ ነገር ቢታሰብበት በጣም ደስ ይለኛል። ሌላ ደግሞ ደስ የሚል ነገር የቀፈቱ እንትን ተቋቁሟል group። ሁላችሁም እየገባችሁ ኢንሻአላህ ከቻልኩኝ ከታች link ኡን አስቀምጥላችኋለሁ። እየገባችሁ like አድርጉ። በ like በ share እንተባበር። እኛ በምንችለው እኛ ምሁር አይደለንም ምናምን እያለን እንትን አንበል። Share በማድረግ እንተባበር። መረጃውን ለዓለም ማዳረስ አለብን። መረጃው ተዳረሰ ማለት መፍትሄ ሊመጣ ይችላል ኢንሻአላህ። እና ወሳኙ ነገር እውቀት ነው። እውቀትን ደግሞ ሁሉም ኃላፊነቱን ይወጣ። አዋቂዎች ለሰው አሳውቁ። ኡስታዞችም ደግሞ የምታውቁትን ዒልም አስተላልፉ። ብቻ በየትኛውም ዘርፍ ተኪዶ የስልጤ ማህበረሰብ የበቃና የነቃ ያወቀ ነው መሆን ያለበት። የሚያምርብንም እሱ ነው፣ የሚመጥነንም እሱ ነው። ደግሞ አልሐምዱሊላህ የስልጤ ማህበረሰብ አያሳፍረንም ማለት አብዛኛው ማሻአላህ ተባረከላ የተማረ አሉን። ያው አለመውጣት ነው። አልሐምዱሊላህ ትናንት እድሉ ተገኝቶ በOMN በኩል ብቅ ብለዋል። ኢንሻአላህ ደግሞ ሌሎችም እንደምትቀጥሉ በጣም እርግጠኛ ነኝ። አላህ ትናንትና ወጥታችሁ ማንነታችንን እንደዚህ አብጠርጥራችሁ ላሳያችሁን፣ የነበረውን ትግል ወደ ኋላ መለስ ብለን በሀሴት እንድንኖረው ያደረጋችሁን፣ ወላሂ ባይገርማችሁ እኔ እነሱ ሲናገሩ የሆነ በምናቤ እየሳልኩኝ ነበረ። እነሱ የሚናገሩትን ንግግር በምናቤ እየሳልኩት ነበር። ያን ጊዜ ያን ሁኔታ ምናምን ነገር ብቻ የሚናገሩትን የሆነ እንትኖችን ነገር የሆነ አለ አይደለ? አንዳንዴ በጣም emotion ሆነ የሆነ ነገር ላይ ገብተህ ስትከታተል በምናብ ለዛ ለሚወራው ነገር የምትሰጠው ምስል አለ። ያንን በምናቤ እየሳልኩት ነበረ ሳዳምጣቸው የነበረው። በጣም በጣም ደስ ብሎኛል። ወላሂ የምር በጣም ደስ ብሎኛል። አልሐምዱሊላህ እንደዚህ አይነት ልጆች እያሉን እኛ እስከ ዛሬ ራሱ መቀበር አልነበረብንም። አልሐምዱሊላህ ግን ያው የሆነ ሆኗል። አሁን ባለው ጊዜ ደግሞ ለአንድነታችን መጋደል አለብን፣ ለነፃነታችን መጋደል አለብን። ለክልልነቱ እስኪሰጠን ድረስ አምቢው አምቢው ወደኋላ ሸርተት ማለት የለም።
ክልልነቱን እስካላገኘን ድረስ ወደኋላ መንሸራተት የለም። ሁላችሁም አንድ እጅ በእጅ ተያይዛችሁ፣ ያው ትንሽ የሆነ መከፋፈሎች ይኖራሉ። በአንድ በኩል እዛ እንትን ላይ ያላችሁ የምትደግፉ፣ እኛ አሁን ማንንም ለመወንጀል ማንንም ደግሞ ንጹህ ለማድረግ አይደለም። አካሄዳችን ክልሉ እስኪሰጠን ድረስ ነው። ክልሉ ይሰጠንና ማን መምራት አለበት፣ ማን መምራት የለበትም፣ እሱ የሚታይ ይሆናል። ማን ለህብረተሰቡ አገለገለ፣ ማን እንትን አለ፣ ይሄ ህዝብ የሚያውቀው እኮ ነው። አስራ ምናምን ዓመት ከዚህ በፊት የነበሩ ነገሮች ናቸው። እና ያው ጆሮ ዳባ ልበስ ብሎ እያለፉ ነው የነበሩ መሪዎችን አትንኩብኝ ምናምን ምናምን፣ እሱም አይመስጥም። ባይሆን ደግሞ አሁን እሱን ነገር ወደ ጎን ተወት አድርገነው በአንድነት ይሄን ነገር ዳር ብናደርስ በጣም ደስ ይለኛል። እና በዚህ አካሄድ ደግሞ ህዝቡ እንዳይበታተን ያው የወጣ group አለ። የዚህ ታጋዮች ያወጡት page አለ። እሱን በመከተል መረጃዎችን ከዛ በመውሰድ ያው የመረጃ መዛባት እንዳይኖር ማለት ነው። እና በመሀል የምታደናቅፉ ሰዎች አላህን ፍሩ። እስከዛሬ የተጨቆንነው ይበቃናል። ከዚህ በኋላ መጨቆን የለብንም። በአንድ ግለሰብ ምክንያት ወደ ሶስት ነጥብ ምናምን ተብለናል። እንግዲህ 3.5 ሚሊዮን ህዝብ ለግለሰቦች እርካታና ውዴታ ተብሎ 3.5 ሚሊዮን መገፋት የለበትም። Fair ም አይደለም ሲጀመር፣ አብላጫው ነው እንትን መሆን ያለበት። ስለዚህ ለጊዜው እስቲ ስሜታችሁን ተወት አድርጉትና አትንኩብኝ ምናምን የምትሉትን ስሜታችሁን ለጊዜው ተወት ወደ ጎን አድርጉትና መበርታት ያለብን አሁን ስለ ክልልነቱ ጉዳይ ላይ ነው። የክልልነቱን ጉዳይ ከዳር ካደረስን በኋላ እንግዲህ የፈለገ ይፋጫል። የኔ ሀሳብ እንግዲህ ካልሆነ ኢንሻአላህ እንግዲህ መጀመሪያ እስኪ ክልልነቷን በእጃችን እናስገባ፣ ይጽደቅልን። ከጸደቀ በኋላ ኢንሻአላህ የሚኖሩ ብዙ ለውጦች ይኖራሉ፣ እርግጠኛ ነኝ። እንደዚህ የተማሩ ሰዎች እያሉም ደግሞ መቼም ተዋርደን መኖር የለብንም። ከማንም ጋር ተለጥፈን መኖር የለብንም። Sorry፣ ከማንም ስል ደግሞ በሌላ እንትን እንዳትሉብኝ፣ ማለት ያው እኛ እኛነታችን ከሚገልጽ ማህበረሰብ ጋር ነው መኖር የምንፈልገው፣ ባህላችንም እሴታችንም ከሚመሳሰል ሰዎች ጋር። እና ይሄ ምናልባት የተወሰኑ የባህል መዛመዶች ሊኖራሉ ይችላሉ እንጂ የኛ ባህል የኛ እሴት ያለው ሙሉ ለሙሉ የለም። ምናልባት ትንሽ ከሀላባ ጋር እንቀራረብ ይሆናል። ያ ማለት ደግሞ ሙሉ ለሙሉ የኛ አይደለም፣ የኛ ነው ማለት አይደለም። በቋንቋ እንትን አንልም። እና ስለዚህ መሆን ያለበት እኛ ራሳችን ችለን ክልል መሆን ነው የምንፈልገው። ጥያቄያችን ይከበር፣ መልስ ይሰጠን። ያው እዛ ላይ ቦታ ላይ ቁጭ ብላችሁ ደግሞ ጆሮ ዳባ ልበስ ያላችሁ ሰዎች ተቸገሩልንና እስቲ ጆሮአችሁን ኮርኮር አድርጋችሁ ጥያቄያችን ለመስማት ሞክሩ። የግለሰቦች ጥያቄ አይደለም ይሄ፣ የሚሊዮኖቹ ጥያቄ ነው። የሚሊዮኖችን ጥያቄ ችላ ማለት የትም አያደርስም። እና የሳት ባደ ቲንዛዚ ኢንሻአላህ ሁሉም ነገር ከቦታው እንደሚደርስ ባለሙሉ ተስፋ ነኝ። ስልጤዎች በዱዓ እየበረታችሁ፣ ስልጤዎች ብቻ አይደለም ሁላችሁም በጋራ ሆናችሁ ከኛ ጋር አቤት በሉልን። ማንነታችን ማስከበር እንፈልጋለን። ለማንነት የምትጨነቁ ብሔር ብሔረሰቦች በአጠቃላይ ከጎናችን ቁሙና እንትን በሉ። እኛም ኢንሻአላህ የእናንተ ጊዜ ሲመጣ እኛም ከጎናችሁ በመቆም አለን እንላለን። እርስ በርስ ስንያያዝ ነው የሚያምርብን። ልዩነታችን ጌጣችን ነው እና ያው በልዩነታችን እናምናለን። ስለዚህ ተከባብሮ ለመኖር ደግሞ ምንም የሚያግደን ነገር አይኖርም። ተቻችሎ ለመኖር የሚያግደን ነገር አይኖርም። ስለዚህ ውሳኔው ፈጠን ቢል በጣም እጅግ በጣም ደስ ይለኛል። እና የሚመለከተው አካል እባካችሁ ጥያቄያችን ይሄን ሰላም ወዳድ ህዝብ አታስከፉት፣ ይሄን ልማት ወዳድ ህዝብ አታስከፉት። እስከዛሬ ተገፎ ይበቃል፣ አትግፉት ከዚህ በላይ። ነገራቶች እኮ ፊኛ ነፍተው ነፍተው አየር ሞልቶ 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 ሲበቃ መጨረሻ ላይ መፈንዳቱ አይቀርም። እና አሁን ይሄ ይመስለኛል የስልጤ ማህበረሰብ በቃኝ ብሎ እንትን ያለበት ጊዜ ነው። በቃ የመጨረሻው step ላይ ነው ያለነው። እና ለዚህ ደግሞ መልስ ካላገኘን እንጃ ማለት የሆነ ሁኔታዎች ደስ አይሉም። እና ምላሹ ቢፈጥን በጣም ደስ ይለናል። ይዝጠቅልን። የሚመለከተው አካል ሁሉ እባካችሁ ጥያቄውን ሳትውሉ ሳታሳድሩ የማንነት ጥያቄ ነው። ሲጀመር የማይቻልና የማይሆን ጥያቄ አልተጠየቀም። መብታችን ነው። የዛሬ ስንት ጊዜ የተወሰነልን፣ የዛሬ 10 ዓመት ነው፣ አስራ ምናምን ዓመት የተወሰነልን ነገር ነው አይደለ? የጸደቀው በ94 ነው ተብሏል። በ94 የጸደቀን ነገር እስከ ዛሬ ማንጓተቱ ጥሩም አይደለም። እስከ ዛሬ ደግሞ ተንጓትተውም ይበቃል። ከዚህ በኋላ ላለው ጊዜ ደግሞ ቸልተኝነቱ ይቀርና ወደ ውሳኔ ገብታችሁ ወደ ተግባር ይሆናል ይሆናልን አይደለም። እስከ ዛሬ በይሆናልማ አስራ ምናምን ዓመት ቁጭ ብለን ጠበቅን እኮ። ከዚህ በኋላ ግን ይሆናል ሳይሆን ድርጊቱን ነው የምንፈልገው። ድርጊቱ ተከናውኖ ሲያልቅ እኛም አልሐምዱሊላህ እፎይ ብለን እንቀመጣለን። እና እኔ እስከሚሆን ድረስ ለባዴ ለቀፈትነት የአምቢው ባሆ ያሾክራ ሁለማም ወደማው ነገ ጁማ ነው። ጁማ እንግዲህ ዱዓ ሙስተጃብ የምትሆንበት ሰዓት አለች። እሷን የትኛው ሰዓት መሆኑን ባናቅም ሁላችንም በዱዓ እንበራታ። በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድን አትርሱ። ኢባዳ ላይ በርቱ። ያው በጣም ወዳችኋለሁ።